አስገድደሽው እንዲቆይ አታድርጊ። በቃ ካልፈለገሽ አልፈለገሽም፣ እንዲሄድ ፍቀጂለት።
ዝም በይ።
ሁለተኛ እጅሽን እንዳታነሺብኝ እሺ?
ቆይ አንቺ ማን ብለሽ ነው የምታስቢው? የቤቱን ሰው በሙሉ ሰላም መንሳት ነው እንዴ ስራሽ?
ኪራ በቃ ውስጥ ያሰደብከኝ ይበቃሃል።
አንቺ አውሬ ነሽ፣ ትለወጫለሽ ብዬ ደግሞ ምክሬን ማፍሰሴ።
ኧረ እሱ ሲመጣ በደንብ አፍሽ ተከፈተ አይደል? በደንብ ስደቢኝ፣ ስደቢኛ።
ደግሜ እነግርሻለሁ፣ ሁለተኛ ጽናት ላይ እጅሽ እንዳታነሺ።
ቆይ እሺ አንቺ ከማን ጋር ነው የማትጨቃጨቂው? ከኔ ጋር፣ ከጽናት ጋር፣ ከምሩ ጋር፣ ከማን ጋር ነው አንቺ በሰላም የምትኖሪው?
ቆይ ኪራ፣ አሁን የተረዳሁት ነገር እሷ ስትሰድበኝ ለአንተ የልብህን እንደተናገረችልህ ብቻ ነው።
ቤቲ፣ እኔ እንደዛ አላልኩም።
Guys ምንድን ነው ዛሬ ቁርስ ጭቅጭቅ ነው እንዴ?
በቃ ኪራ፣ አንተ ያላከበርከኝን ማንም ሰው ሊያከብረኝ አይችልም።
ኪሩቤ፣ እራት ምን ልስራ? ኪሩ፣ ነገሮች እኮ አንተ እንዳየሃቸው አይደሉም።
ምን አገባኝ? ይመለከተኛል?
አይ ማወቅ ከፈለክ ብዬ ነው።
ስለ አንቺ የሚጨነቅ ነው እንዲህ አይመስልሽ?
ትንሽም ቢሆን እኮ የተቀራረበ መስሎኝ ነበር።
ምንድን ነው ያልሽው? የተቀራረብነች? Hello ማዘሯ፣ እንዴት ነሽ? ደህና ነኝ አለሁልሽ። ሁሉ ሰላም? እና አባዬ እንዴት ናቸው? አይ አልለቀቅንም። አዲሱ ቤት ቀለም ተቀብቶ ገና ሽቶ አልወጣም። ይልቀቅና እንገባለን። አዎ ግን ያው ታውቂ የለ ማዘሯ፣ እንኳን ቀለም ነው የሆነ ነገር ሲሸተኝ እንደሚያመኝ። እንትን ልጅቷ እኮ አባትሽ ታሟል ብለው ደውለውላት ወደ ሀገሯ ሄደች። አዎ በቃ ማዘሯ፣ ናሆሜ መጥቷል። ስልኩን ልዘጋው ነው። አዎ እሺ እልልሻለሁ። በቃ ሰላም ሁኚልኝ እናቴ፣ እደውልልሻለሁ። እሺ ቻው።
አባቢ።
አጅሬው።
እንዴት ነሽ?
Peace ነዋ።
አማን ነው።
አለሁልህ።
ምን እያልከኝ እንደሆነ ግን ታውቃለህ ናኦሚ? እያወራን ያለነው እኮ ስለ ኪራ ነው።
እኔም እኮ የገረመኝ እሱ እኮ ነው። ለማንም ሴት የማይንበረከክ ልጅ ዛሬ እንደዚህ ሆኖ ልየው።
ትንሽ አልፈጠንክም ባንዴ ለመወሰን? አንተ ስለወደድካት ብቻ የኔን ኪራ እንደዚህ ልትለው አይገባም።
ይኸውልሽ አንድ ነገር ልንገርሽ፣ ወንድ ልጅ ሲያፈቅር እንዴት እንደሚሆን አንቺ አታውቂም። እሺ ደግሞ ፍቅር እውር ነው። እንዴት እንዴት እየሆነ እንዳለ እኮ ነው እኔ የማውቀው።
እርግጠኛ ነህ ናኦሚ?
አንድ ነገር ልንገርሽ፣ ይኸውልሽ ኪሩቤልን ማጣት አትፈልጊም አይደለ?
እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ ናሆሜ? ኪሩቤልን ለማግኘት ስንት ዓመት ሙሉ እንደለፋውኝና እንደፈጀብኝ አንተ ታውቃለህ አይደል እንዴ?
ስለዚህ ይኸውልሽ ልፋትሽ መና እንዳይቀር ከፈለግሽ ከገባበት ጸጸት ልታውጪው ይገባል። በቃ ያቺ ጽናት የምትባል ልጅ ከጭንቅላቱ ማውጣት አለበት።
ሌላ ሴት ብትለኝ እንኳን አምነህ ነበር፣ ግን ይቺ ጸጉሯን እንኳን በቅጡ ማበጠር ከማትችል ገጠሪ ለሀጫም ሴት ጋር ስታወዳድረኝ እንዴት አድርጌ ልመንህ ናሆሜ?
ቤቲ እንዳትሸወጂ፣ አንድ ነገር ልንገርሽ፣ ይኸውልሽ ወንድ ልጅ ሁሌም ቢሆን ተፈጥሯዊ ውበትን ነው የሚያስበልጠው።
እሺ እኔ ምን ማድረግ ነው ያለብኝ?
ምን ማድረግ ነው ያለብኝ? ጥሩ ጥያቄ ነው። ይኸውልሽ ፍቅርሽን አሳዩ፣ ምን ያህል እንደምትወጁ አሳዩ። በቃ ለሱ ብለሽ እንደምትኖሪ አሳዩ፣ በተግባር አሳዩ።
ናኦሚ ውሸት እንደሆነ እኔ ያሳያለሁ። የእኔ ኪራ ለእንደዚች አይነት ሴት አይደለም ሊወዳትና ለአዳር እንኳን ሊመኛት አይችልም። ይልቁንስ አንተ ከወደድካት ሂድና ተከተላት።
የባለፈው
አያምርም?
አሪፍ ነበር። ምንም ልደት ራሱ አይመስልም። ይሄማ ሰርግ ነው።
እና የኛም እንደዚህ ነው የሚሆነው።
ጽናት፣ አንቺ ጽናት፣ ሻይ አልፈላም?
ኧረ ደርሷል።
እነዚህኛው ላይ ተመስጠሽ ቀረሽ።
እኔ አልጠጣም። እሺ ቡና ጠጥቼ ነው የመጣሁት።
ለምን አንጠጣች?
አይ። ሌላ ታሪክ።
ስትገናኝ አታውቅም።
አንተ ግን ምንድን ነው ትናንት እንደዛ ሳይንጨረጭርህ የነበረው?
እኔ ግን ይኸውልሽ አንድ ነገር ልንገርሽ፣ 100% እርግጠኛ ነኝ ጽናት ለአባቷ መድኃኒት መግዣ ቢያንሳት ነው እንጂ በምንም ተአምር የሰው ገንዘብ የምትነካ አይነት ሴት አይደለችም። እኔ እተማመንባታለሁ።
እና ገንዘብ ሲያንሳት ከኔ ባል ነው የምትወስደው?
ባሌ ትንሽ የፈጠንሽ አልመሰለሽም? ባሌ ለማለት
ናኦሜ ስነ ስርዓት ምን ማለት ነው?
እባክሽ ገብቶሻል።
ሲጀመር ያቺ አንተ ወጥ ቀቃይ ሰዓቱን አልወሰደችውም፣ ልትወስደውም አትችልም።
እንዴት? ቆይ ምን ማለት ነው?
እንደዚህ አይነት ውድ ሰዓት ስንት እንደሚያወጣ ልታውቅ አትችልማ።
እሱን ሳይሆን አልወሰደችም አልሽ እኮ።
እኔ ነኝ እባክህ ልብስ ውስጥ የከተትኩባት።
ምን?
አዎ፣ ምን ነው ደነገጥክ? ከማን ጋር እንደተሳፈጠች አልገባትም። እኔ ደግሞ ትንሽ ትምህርት ላስተምራት ፈለግኩ፣ ለዚያ ነው።
አንቺ ግን ሰይጣን ራሱ የቀናብሽ ነው የሚመስለኝ።
እኔ ለኪራ ስል ምንም ነገር አደርጋለሁ። የትኛውም መስዋዕትነት ቢሆን እከፍላለሁ።
እኔ ግን ልንገርሽ፣ አንቺ ስትሞቺ በእርግጠኝነት የሲኦል ስራ አስኪያጅ ነው CEO ነው የሚያደርጉሽ።
ኧረ እባክህ፣ እኔ ደግሞ አንተ ምክትል አደርግሃለሁ። ምንም አታስብ።
ወይ ጉድ! ጉደኛ ነሽ። አሁንማ እኔ ራሴ ፈራሁሽ እኮ።
እኔም በኪራ ጉዳይ ከሆነ ፍራኝ። አሁን ካላረፈች ሌላ ስቃይ ነው የሚጠብቃት።
ግን እኮ ይኸውልሽ ጽናትን ሳንጎዳ ኪሩቤል የሚርቅበትን መንገድ መፈለግ እንችላለን።
ሰውዬ፣ እኔ እሷ ተጎዳች አልተጎዳች አይመለከተኝም። ከፈለገ ለምን ቆዳዋን አይገፋት? እኔ የምፈልገው ቶሎ እሷን ከዛ ቤት ማስወጣት ነው። ያኔ ደግሞ እሷ ከቤት ወጣች ማለት ምንም መሄጃ ስለሌላት ቀጥታ የምትመጣ አንተ ጋር ነው። ያኔ አንተም ውለታህን ማብዛት ነው እንግዲህ።
አቤት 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 ሴቶች! ሰይጣን ራሱ የሚቀናባችሁ የተረገማችሁ ፍጥረቶች እኮ ናችሁ። አቦ ይሄኛው ሀሳብ ግን ተመችቶሻል፣ ተመችተሽኛል። እ?